ሰበኳት ድል ነሺዎች በሞቱላት።
ስለ ቤተክርስቲያናችን መሰረታዊ አስተምህሮ ለመረዳት ሰው መጽሐፍ ቅዱስን ማወቅ አለበት። እግዚአብሔር ለጥፋት አልፈጠረንም ይላል። ለምን አልፈጠረም? ለምን አልፈጠረም? ለጥፋት አልፈጠረም። እንዴት ያልቆረበችውን ታገባለህ አይባልም። በዕለተ ጋብቻቸው ግን በምንድን ነው የሚጋቡት? በቁርባን። እንደ ምክር አድርጌ የምናገረው በመጀመሪያ ስለ ቤተክርስቲያናችን መሰረታዊ አስተምህሮ ለመረዳት ሰው መጽሐፍ ቅዱስን ማወቅ አለበት። እግዚአብሔር ፈጣሪ ሁሉ ፍጥረት ነው። ድንግል ማርያም ንጽሕተ ፈጣሪ ወላዲተ ፍጡራን ናት። ቅዱስ ሚካኤል ሊቀ መላእክት ነው። አብርሃም ሊቀ አበው ነው። የአባቶች አለቃ አብርሃም ነው። በነገራችን ላይ ከእሱ በፊት ለነበሩት ከእሱ በኋላ ለነበሩት የአባቶች አለቃ አብርሃም ነው። ያዕቆብ ዘስሩግ በግብረ ሕማም ላይ አበ አበው ይለዋል። ይህ ማለት የአባቶች አባት ማለት ነው። ቅዱስ ቄርሎስ ሊቀ አበው ይለዋል። ሊቀ አበው የሚባለው ዋናው ማነው? አብርሃም ነው። ከዛ ወደ ነቢያት ስንመጣ ነቢዩ ሙሴ ሊቀ ነቢያት ነው። ቅዱስ ጴጥሮስ ሊቀ ሐዋርያት ነው። ቅዱስ ጊዮርጊስ ሊቀ ሰማዕታት ነው። ሀሳቤን ተረዱታላችሁ። ቅዱስ ጳውሊ የሚባለው ርዕሰ ባሕታውያን ነው። ቅዱስ እንጦንስ ርዕሰ መነኮሳት ነው። መጽሐፍ ቅዱስ ርዕሰ መጻሕፍት ነው። መጽሐፍ ቅዱስ እውነት ልንገራችሁ፣ የመጽሐፍ ቤት ነው ለብዙ ጊዜ የኖርኩት። ያን ጊዜ ስማረው የተረዳሁት አለ። አሁን ደግሞ እንደገና የመጽሐፍ ቅዱስን ሁኔታ በተቻለ መጠን ሳስተምርም ወንበር አስተምራለሁ እና ስማርም እየገባኝ የመጣ ነገር አለ። ለወደፊት ደግሞ ሊገባኝ ይችላል። ነገር ግን መጽሐፍ ቅዱስ ምን ያስፈልገዋል ካላችሁ ተርጓሚ ያስፈልገዋል። ምን ያስፈልገዋል? አዎ፣ አንዳንድ ጊዜ በምሳሌ ለመማር ቀላል ምሳሌ ከፊታችን እናገኛለን። ይህን የሃይላንድ ውሃ ክዳኑን ሳይከፍቱ መጠጣት አይቻልም። መጽሐፍ ቅዱስ በሊቃውንት ካልተተረጎመ ክዳኑ ያልተከፈተ የሃይላንድ ውሃ ማለት ነው። በሊቃውንት ሲተረጎም ግን ልክ ክዳኑን ከፍተን መጠጣት እንደምንችለው በትክክል የመጽሐፍትን ምስጢር መጠጣት ይቻላል። አሁን ወደ መጽሐፍ ቅዱስ ዝርዝር ልግባ። ጥያቄዎቹን አልረሳኋቸውም። መጽሐፍ ቅዱስን ከተረዳን ሌላውን ነገር ሁሉ መረዳት ስለሚቻል እንዳልኳችሁ ግን መጽሐፍ ቅዱስ ምን ያስፈልገዋል? የሊቃውንት ትርጓሜ ያስፈልገዋል። በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ 1467 ምዕራፎች አሉት። ከዛሬ 10 ዓመት በፊት ባነበብኩት መረጃ ደግሞ መጽሐፍ ቅዱስ ከ2100 ቋንቋ በላይ ተተርጉሟል። ከመጽሐፍ ቅዱስ በቀር እኔ ባለኝ መረጃ ከ2100 ቋንቋ በላይ የተተረጎመ መጽሐፍ አታገኙም። ይህ ማለት መጽሐፍ ቅዱስ ርዕሰ መጻሕፍት ነው። መጽሐፍ ቅዱስ ዓለም አቀፋዊ ነው። መጽሐፍ ቅዱስ የሚመቸው ለዓለም አቀፋዊ አስተሳሰብ፣ ለዓለም አቀፋዊ ትምህርት እንጂ ለጎጥ፣ ለመንደር፣ ለዘረኝነት አይመችም። ምክንያቱም አስቡት በ2100 ቋንቋ ነው ያልኳችሁ። ከዛ በኋላ ደግሞ በተጨማሪ ቋንቋዎች ደግሞ ተተርጉሟል። አሁን በዓለም ላይ ባለው መረጃ ወደ 3000 አካባቢ ቋንቋዎች አሉ። ይህ ማለት ግን በጣም ብዙ ነው። አስቡት እና ቁጥሩን ተናግሬያለሁ። የምዕራፍ ቁጥር ኦሪት ዘፍጥረት 50 ምዕራፍ አለው። ኦሪት ዘጸአት 40 ምዕራፍ አለው። ኦሪት ዘሌዋውያን 27 ምዕራፍ፣ ኦሪት ዘኍልቍ 36 ምዕራፍ፣ ኦሪት ዘዳግም 34 ምዕራፍ፣ መጽሐፈ ኢያሱ 24 ምዕራፍ፣ መጽሐፈ መሳፍንት 21 ምዕራፍ፣ መጽሐፈ ሩት 4 ምዕራፍ፣ መጽሐፈ ሳሙኤል ቀዳማዊ 31 ምዕራፍ፣ ሁለተኛ ሳሙኤል 24 ምዕራፍ፣ መጽሐፈ ነገሥት ቀዳማዊ 22 ምዕራፍ፣ ሁለተኛ ነገሥት 25 ምዕራፍ፣ መጽሐፈ ዜና መዋዕል ቀዳማዊ 29 ምዕራፍ፣ ሁለተኛው 36 ምዕራፍ። እየሰማችሁ መጽሐፈ ኩፋሌ 34 ምዕራፍ፣ መጽሐፈ ሄኖክ 42 ምዕራፍ። እዚህ ላይ አንድ ነገር ልናገር። መጽሐፍ ቅዱስ ግልጽ ስታደርጉ መጀመሪያ የምታገኙ ኦሪት ዘፍጥረት የሚለው ነው። በመጽሐፍ ደረጃ ግን መጽሐፈ ሄኖክ ከ1000 ዓመት በላይ ኦሪት ዘፍጥረት ይቀድመዋል። ጥራዝ ላይ መጀመሪያ የተቀመጠበት ዓላማ መጀመሪያ ስነ ፍጥረት መሰበክ ስላለበት ነው። ምክንያቱም እግዚአብሔር በመጀመሪያ ማንና ማንን ፈጠረ ይላል? ሰማይና ምድርን ፈጠረ ስለሚል ዓለም አቀፍ የቤተክርስቲያን ሊቃውንት ተስማምተው ኦሪት ዘፍጥረት መጀመሪያ ይቀመጥ ያሉበት ምክንያት ስለ ፍጥረት ወሳኝ የሆነ ትምህርት ስለሆነ። ይህ ብቻ አይደለም። የመጀመሪያውን መጽሐፍ የጻፈውና የመጨረሻውን መጽሐፍ የጻፈው ሁለቱም አልሞቱም። ሄኖክ ሙቷል? ዮሐንስ ወልደ ነጎድጓድ ሙቷል? አልሞተም። አስቡት። ዮሐንስ ወልደ ነጎድጓድ የመጨረሻውን ራእዩን የጻፈው እሱ ነው አይደል? አልሞተም። የመጀመሪያው መጽሐፍ የጻፈው የመጨረሻው መጽሐፍ የጻፈው ተሰውሯል። አሁን መጽሐፈ ሄኖክ 42 ምዕራፍ ብያለሁ። ቀጥሎ የምናገኘው መጽሐፈ ዕዝራ ቀዳማዊ ነው፣ 10 ምዕራፍ፣ መጽሐፈ ነህምያ 13 ምዕራፍ፣ መጽሐፈ ዕዝራ ሱቱኤል 13 ምዕራፍ፣ መጽሐፈ ዕዝራ ካልዕ 9 ምዕራፍ፣ መጽሐፈ ጦቢት 14 ምዕራፍ፣ መጽሐፈ ዮዲት 16 ምዕራፍ፣ መጽሐፈ አስቴር 11 ምዕራፍ፣ መጽሐፈ መቃብያን ቀዳማዊ 36 ምዕራፍ፣ ሁለተኛ መቃብያን 21 ምዕራፍ፣ ሶስተኛ መቃብያን 10 ምዕራፍ፣ መጽሐፈ ኢዮብ 42 ምዕራፍ፣ መዝሙረ ዳዊት 150 መዝሙራት፣ መጽሐፈ ምሳሌ 24 ምዕራፍ። በድሮ በአቡነ ተክለ ሃይማኖት ሙሉ ቆጥሮ 31 ያደርገዋል። ግን መጽሐፈ ምሳሌ 24 ነው። ቀጥሎ ተግሳጽ ነው የምናገኘው። ተግሳጽ 6 ምዕራፍ፣ ጥበብ 19 ምዕራፍ፣ መክብብ 12 ምዕራፍ፣ መኃልየ መኃልይ በእንግሊዙ ዳዊት 5፣ በአማርኛ መጽሐፍ ቅዱስ 8 ነው። መጽሐፈ ሲራክ 51 ምዕራፍ፣ ትንቢተ ኢሳይያስ 66 ምዕራፍ፣ ቅደም ተከተሉ ይሄ ነው። ትንቢተ ኤርምያስ 52 ምዕራፍ፣ መጽሐፈ ባሮክ 5 ምዕራፍ፣ ሰቆቃወ ኤርምያስ 5 ምዕራፍ፣ ተረፈ ኤርምያስ 1 ምዕራፍ፣ ተረፈ ባሮክ 5 ምዕራፍ፣ ትንቢተ ሕዝቅኤል 48 ምዕራፍ፣ ትንቢተ ዳንኤል 14 ምዕራፍ፣ ትንቢተ ሆሴዕ 14 ምዕራፍ፣ ትንቢተ አሞጽ 9 ምዕራፍ፣ ትንቢተ ሚክያስ 7 ምዕራፍ፣ ትንቢተ ኢዩኤል 3 ምዕራፍ፣ ትንቢተ አብድዩ 1 ምዕራፍ፣ ትንቢተ ዮናስ 4 ምዕራፍ፣ ትንቢተ ናሆም 3 ምዕራፍ፣ ትንቢተ ዕንባቆም 3 ምዕራፍ፣ ትንቢተ ሶፎንያስ 3 ምዕራፍ፣ ትንቢተ ሐጌ 2 ምዕራፍ፣ ትንቢተ ዘካርያስ 14 ምዕራፍ፣ ትንቢተ ሚልክያስ 4 ምዕራፍ። የብሉይ ኪዳን መጨረሻ ነው። የምዘረዝርበት ምክንያት አለ። ቀጥሎ አዲስ ኪዳን ነው። በማቴዎስ ወንጌል ይጀምራል። የማቴዎስ ወንጌል 28 ምዕራፍ፣ የማርቆስ ወንጌል 16፣ የሉቃስ 24፣ ዮሐንስ 21። ቀጥሎ ግብረ ሐዋርያት 28 ምዕራፍ። ከግብረ ሐዋርያት ቀጥሎ የቅዱስ ጳውሎስ መልእክታት ናቸው። ሮሜ፣ ይቅርታ፣ ሮሜ 16፣ አንደኛ ቆሮንቶስ 16፣ ሁለተኛ ቆሮንቶስ 13፣ ገላትያ 6፣ ኤፌሶን 6፣ ፊልጵስዩስ 4፣ ቆላስይስ 4፣ አንደኛ ተሰሎንቄ 5፣ ሁለተኛ ተሰሎንቄ 3፣ አንደኛ ጢሞቴዎስ 6፣ ሁለተኛ ጢሞቴዎስ 4፣ ቲቶ 3፣ ፊልሞና 1 ምዕራፍ። የፊልሞና የሚገርማችሁ አንድ ምዕራፍ አንድ ሎሌና አንድ ጌታ ተጣልተው ለእነሱ ነው የላከው ቅዱስ ጳውሎስ። ግን ከመጽሐፍ ቅዱስ ገብቶ ተቆርጧል። አይደንቃችሁ? ሎሌውንና ጌታውን ለማስታረቅ ነው የጻፈው። መልእክቱን ተመልከቱት። ፊልሞና ማለት ነው። ዕብራውያን 13 ምዕራፍ ጠንከር ያለ ነው። በጣም ጠንከር ያለ ነው ዕብራውያን። ቀጥሎ የምናገኘው የቅዱስ ጴጥሮስን ነው። የቅዱስ ጴጥሮስንና የቅዱስ ያዕቆብ መልእክት አንዳንድ ጊዜ የቅዱስ ያዕቆብን ያስቀድማል። ልብ በሉ። አንዳንድ ጊዜ የቅዱስ ጴጥሮስን ያስቀድማል። ግን በዚህኛው በመጽሐፍ ቅዱስ አሁን በእጃችሁ ባለው ልንገራችሁና በ2000 ዓመተ ምህረት በታተመው አንደኛ የቅዱስ ጴጥሮስ መልእክት 5 ምዕራፍ፣ ሁለተኛው 3 ምዕራፍ። ቀጥሎ ዮሐንስ ነው። የዮሐንስ መልእክት አንደኛው 5፣ ሁለተኛው 1፣ ሶስተኛው 1፣ ያዕቆብ 5፣ የይሁዳ 1፣ ዮሐንስ ራእይ 22። የመጨረሻው ዮሐንስ ራእይ ነው። አጠቃላይ መጽሐፍ ቅዱስ 1467 ምዕራፍ አለው ያልኳችሁ ይህ ነው። አሁን ወደ ጥያቄው ስንመለስ ይህ ሁሉ መጽሐፍ ቅዱስ ክፍል የሚናገረው የእግዚአብሔርን ቸርነት፣ የሰው ልጅ ክፋት ነው። ሙሉ ማለት ነው። ሙሉ ሲጀመር እግዚአብሔር ሞትን ፈጥሯል ወይ ከተባለ መልሱ ሞትን አልፈጠረም። ነገር ግን ሰውን ሲፈጥረው ማዕከላዊ ፍጡር አድርጎ ነው የፈጠረው። ማዕከላዊ ፍጡር ማለት ምንድን ነው? ሕግ የሚጠብቅ እንደ መላእክት የማይሞት፣ ሕግ የሚሽር እንደ እንስሳት የሚሞት። በሰው ሕይወት ውስጥ ሶስት ነገሮች አሉ። ወይም አጠቃላይ ሕይወት በሚባሉ ሶስት ነገሮች አሉ። ሕይወት በሚባሉ ሕይወት ሰብአዊ፣ ሕይወት እንስሳዊ፣ ሕይወት መላካዊ ይባላሉ። ሕይወት ሰብአዊ በተፈጥሮ ይሰጣል። ከስህተት በኋላ በሞት ይነሳል። በደንብ ተረዱ። ከስህተት በኋላ በትንሣኤ ደግሞ ይመለሳል። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይነሳል ማለት ይነጠቃል ማለት ነው። እንደ ሞተ ይቀራል። ሕይወት መላካዊ በተፈጥሮ ይሰጣል፣ አይነሳም። ሰው ግን ምንድን ነው አልኳችሁ? ማዕከላዊ ፍጡር ነው። ማዕከላዊ ፍጡር በመሆኑ ዕፀ በለስን ሲበላ ምን ሆነ? ሞተ። እንጂ መጽሐፈ ጥበብ እግዚአብሔርሰ ኢገብረ ሞተ ይላል አይደል? ቃል በቃል እግዚአብሔር ሞትን አልፈጠረም። አላ ሰብእ እኩያን ጸውዕዎ ወዐርከ አምሰልዎ፣ ክፉ ሰዎች ጠርተው ወዳጅ አደረጉት ይላል። ሞትን የጠራው ሰው እንጂ እግዚአብሔር አይደለም። እና እግዚአብሔር ቅዱስ ጳውሎስ ለተሰሎንቄ በጻፈው መልእክቱ እግዚአብሔር ለጥፋት አልፈጠረንም ይላል። ለምን አልፈጠረንም? ለምን አልፈጠረንም? ለጥፋት አልፈጠረንም። ለጥፋት ከፈጠረንማ ነፃ ፈቃድ የሚባለው የት አለ? ቅድም እሳቸው እንዳሉት ምርጫ የሚባለው የት አለ? እግዚአብሔር የትኛው ቦታ ላይ ስታየው በሰው ልጅ ላይ ፍርዱን የሚገልጸው በሰው ድርጊት ላይ ነው። በሰው ድርጊት ላይ የእግዚአብሔር ፍርድ ይገለጻል። ለምሳሌ በፈርዖን ላይ ፍርዱን ገልጿል አይደለም? የፈርዖን ጭካኔ እንዴት እንደሆነ ይታወቃል። በጣም የጨካኝ ጨካኝ። ስለዚህ ፈርዖን ያን ያክል ጭካኔ ሲያደርግ እግዚአብሔር ደግሞ ፈታሂነቱ ይገለጣል። አይገለጥም? ፈታሂ በጽድቅ ይባላል። ኮናኒ በርትዕ፣ በእውነት የሚፈርድ ነው፣ በእውነት የሚገዛ ነው እንጂ የትኛው ቦታ ላይ እግዚአብሔር ስራዬ ብሎ በአርአያውና በምሳሌ የፈጠረውን ሰው እንዴት ለጥፋት ፈጠረው ይባላል። ነፃ ፈቃድ የሚባለው በዚህ ላይ ወሳኝ ነው። ለመሞትም ለመዳንም ምን አለ? ነፃ ፈቃድ አለ፣ ምርጫ አለ። ከዛ ውጭ ግን እግዚአብሔር ሰውን አስቀድሞ የፈጠረው ለጥፋት አይደለም። አሁን እዚህ ላይ ምንድን ነው በቁንጽል አይምሯቸው ሰዎች ይህ ከሆነ እግዚአብሔር አያውቅም ለማለት ይሞክራሉ። እንዲህ አይነት ጥያቄ ለምን ይገባ? ሲጀመር እንኳን እግዚአብሔር ይቅርና እግዚአብሔር የገለጸላቸው ነቢያት የሚሆነውን አውቀው አልተናገሩ? ክርስቶስ ሰው እንደሚሆን ነቢያት አውቀው አልተናገሩ? እንዴ? አሁን እኮ የሚቀጥለው ሳምንት ስብከት ነው አይደል? እንደውም በዕለቱ ነገ አሁን ታኅሳስ 7 ጀምሮ ስብከት ነው። ስብከት ማለት እኮ የነቢያት ስብከት እግዚአብሔር ቃል ከሰማይ ይወርዳል ከድንግል ማርያም ይወለዳል እኮ ነው አይደለም እንዴ? እንኳን እሱ ዓለምን የፈጠረ አምላክ ቅድመ ዓለም ንጉሥ እኮ ነው። አስቡት፣ ሰው የሚነግሰው በሰው ላይ ነው። እግዚአብሔር ግን ዓለም ሳይፈጠር ንጉሥ ነበረ። እግዚአብሔር እሰ ንጉሥ ቅድመ ዓለም አለ። እንደውም ተወርውሮ ሄደና ከዛ በኋላ ቅዱስ ዳዊት ወገብረ መድኃኒተ በማእከለ ምድር ነው ያለው። አስቡት፣ ከስነ ፍጥረት ተነሳና ቀራንዮ ላይ ነው የደረሰው። ከዓለም በፊት ንጉሥ የነበረው አምላክ በምድር መካከል ምን አደረገ ይላል? ድነትን አደረገ። ቅዱስ ያሬድ ደግሞ ወገብረ መድኃኒተ በማእከለ ከርሳ ለቅድስት ድንግል ብሎ ተርጉሞታል። ለቅድስት ድንግል ማርያም ማእከለ ምድር ያለው ቅዱስ ያሬድ በዚህ ትርጓሜው ማኅፀነ ማርያም ነው። ምክንያቱም ድነተ ዓለም የተጀመረው በማኅፀነ ማርያም ነው፣ የተፈጸመው በመስቀል ነው አይደለም። ድነተ ዓለም የተጀመረው በዕለተ እሑድ ነው፣ የተፈጸመው በዕለተ ዓርብ ነው። እና እግዚአብሔር የትኛውም ቦታ ላይ ሰው ለጥፋት አልፈጠረም። ሰው ግን ነፃ ፈቃድ ስላለው ሕግን ሲጥስ ይጠየቃል። መጠየቅ ብቻ አይደለም። አትብላ የተባለውን ከበላ አዳም ሞትን ብቻ ሳይሆን የሞት ሞትን እንደሚሞት አልተነገረውም? ተነግሮታል፣ ተነግሮታል፣ ተነግሮታል። የትኛው ቦታ ላይ የእግዚአብሔር ጭካኔ አይደለም የምታዩት፣ ርኅራኄ፣ ቸርነት። እንደው ቸርነቱ እኮ እውነት ልንገራችሁ በእኛ አንደበት አይገለጽም። በቤተክርስቲያናችን ቅዳሴ ላይ ካለው ኃይለ ቃል ሁሉ ሁሉንም አጠቃሎ የሚያቀርብልን አንድ አረፍተ ነገር አለ። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን በቂ እኮ ነው። መጀመሪያው ይሄ ነው እና የሰው ድርሻ ምንድን ነው የሚለው? የሰው ድርሻ የሚያውቀውን መጠበቅ ነው። እንዴት ይጠብቃል? ሰው በተፈጥሮ አዋቂ አትጠራጠሩ። ራሳችንን ካላታለልን በቀር አንዳንድ ሰው እኮ እብድ ነው ተብሎ የመጨረሻ 100% ካላበደ ልብሱን አውልቆ አይሄድም። ታውቃላችሁ አይደል? እብድ ነው ተብሎ ሲሰክር ውሎ የማታ ማታ ከቤት ይገባ አይገባም። ታምር እኮ ነው። በቀኝ እግሩ ግራ እግሩን እየመታ አይደል? ቀኝ እግሩ ለግራ እግሩ እንቅፋት ሆኖት፣ ግራ እግሩ ለቀኝ እግሩ እንቅፋት ሆኖት የራሱ እግር በራሱ እየመታ መጨረሻ ላይ ማታ ላይ ቤቱ ያድራል። እንኳን በትክክለኛ አይምሮ እናስባለን የምንል ሰዎች ይቅርና ሰው እብድ ተብሎ እንኳን የእናት አባቱ ቤት ያውቃል፣ ማደሪያውን ያውቃል። እኛ የሚያስብ አይምሮ አለ። አንድ ሰው ሳይንቲስት አይደለም ማለት፣ ተመራማሪ አይደለም ማለት በሚገባን ቋንቋ፣ ወይም ደግሞ እንደ ቤተክርስቲያን የድጓ መምህር አይደለም፣ የአቋቋም መምህር አይደለም፣ የቅኔ መምህር አይደለም፣ የመጽሐፍ መምህር አይደለም፣ የዝማሬ መምህር አይደለም፣ የቅዳሴ መምህር አይደለም ማለት ክፉና በጎን ለይቶ አያውቅም ማለት አይደለም። ግልጽ ነው አይደል? ማንኛውም ሰው በአይምሮ ክፉና በጎ ለይቶ ያውቃል። እንደውም ልንገራችሁ፣ አንዳንድ ሰዎች ሲማሩ ክፉ ይሆናሉ። ያ ምንድን ነው? እንደ ዲያብሎስ ሲቀርቡ ይደፋፈራሉ። እግዚአብሔር ግን ልብ በሉ፣ ሁልጊዜ እግዚአብሔር የሚወደድ፣ የሚከበር፣ የሚፈራ ነው። መጻሕፍቱ እንደሚያስተምሩ ምንድን ነው ካላችሁ ፈሪሃ እግዚአብሔር አክብሮተ ሰብእ ነው የሚያስተምረው መጻሕፍቱ እንደሚያስተምረው። እና የሰው ድርሻ ለድነቱ ምንድን ነው ከተባለ የሚያውቀውን መጠበቅ። የሚያውቀው ምንድን ነው? ፊደል ይቁጠርም አይቁጠርም አትግደል የሚለው ቃል እንደሚያጸድቅ ያውቃል። መግደል እንደሚያስኮንን ያውቃል። በቃ 10ሩ ቃላት ልንገራችሁ፣ በቅደም ተከተል ባንይዛቸው ማንኛውም ሰው አይምሮ ድመት መንገድ ላይ በመኪና ብትገጭ አታሳዝናችሁ? አሁን እንደዚህ መማር አህያ መንገድ ላይ በመኪና ብትገጭ አያሳዝናችሁ? አሽከርካሪዎች ካላችሁ ትራፊክ ፖሊስ ባይጠይቃችሁ ድመት ስትገጩ ግን አታዝኑ? የማያሳዝነን እኮ አንድ ፍጥረት ነው። እሱም የተፈቀደልን የምንቀጠቅጠው እባብ ብቻ ነው። ቀጥሎ ደግሞ አይጥ ናት። እሺ መቼም አይጥ አይጥ ናት። አይጥ እንኳን አትዘሎሽ፣ እኔም ዘሎ ብዬ አላስብም። መጽሐፍ ቅዱስ ላይ ግን ቃል በቃል እባብን እንድንቀጠቅጠው ተፈቅዷል። አልተፈቀደም? እሱ ካገኘ አይምረንም፣ እኛም ካገኘ አንምረው። ከዛ ውጭ ሌላው ነገር ሁሉ ያሳዝነናል። ከተማ ላይ ያለ በአንበሳ ባስ ስትሄዱ National Geography ላይ የተጫነ አንበሳው የዱር ጎሽ የሚባለው ማለት ነው። እሱን ሰባብሮ ሲበላው አያሳዝናችሁ? እውነት እንነጋገር ከተባለ እንኳን ሰው ለሰው ልጅ ይቅርና ለማንኛውም ነገር እንደሚያዝን እኮ ሕሊናችን ያውቃል። ሕሊናችን ካወቀ ደግሞ የምናውቀውን መስራት ነው። በቃ ክፉ ብንሰራ እንደምንኮነን ማወቅ፣ መልካም ብንሰራ እንደምንጸድቅ ማወቅ፣ ይህን ደግሞ መጠበቅ የሚያስፈልገው በማያሻማ ሁኔታ ይህ ነው። ስለ ቅዱሳን አማላጅነት እንደዚሁ ተነስቷልና ቅድም ተብሏል። ግን ከዚህ ላይ እንደምታስታውሱት በማቴዎስ ወንጌል ምዕራፍ 5 አንቀጸ ምጽዋን የሚባል ስያሜ ነው የተሰጠውና አንዱ ቃል ምንድን ነው? እዚያ መካከል ወጸልዩ በእንተ እለ ይሰድዱክሙ፣ ስለሚያሳድዷችሁ ጸልዩ ይላል። ለምንድን ነው እንደዚህ ያለው? ስለሚያሳድዱን እኮ የምንጸልየው እንዲጠፉ እኮ አይደለም፣ እንዲጸድቁ ነው አይደለም? ንስሐ እንዲገቡ እኮ። እና የቅዱሳን አማላጅነት የሰው ልጅ ለምንድን ነው የሚያበቃው ካላችሁ ለንስሐ ያበቃዋል። ንስሐ ገባ ማለት ይድናል አይደለም? ይድናል። ከዛ ውጭ አንዳንድ ጊዜ በገድል በተአምር የሆነ ነገር ተጽፎ እናገኛለን። ለምሳሌ 78 ሰው የበላው በላይ ስምዖን ድኗል ነው አይደል? ያ ተአምር ነው። በደንብ ስሙ። ተአምር ማለት ለሁሉ አይደረግም። ይደረጋል ይደረጋል። ለምሳሌ ክርስቶስ ሲሰቀል ዓለምን አድኗል። ከመስቀሉ ስር የተነሱት ሙታን ግን ከ600 ዝቅ ከ500 ብቅ የሚላቸው ታውቃላችሁ አይደል? በመስቀሉ ሲሰቀል በሲኦል ውስጥ ያሉትን ነፍሳት ሁሉ አውጥቷቸዋል። ድነት ዓለምን ያወጀው ለሁሉም ነው። ተአምር ግን ለሁሉ አይደረግም። ግልጽ ይመስለኛል ሀሳብ። ያ ማለት ደግሞ የቅዱሳን ቃል ኪዳን ይታጠፋል ማለት አይደለም። ብዙ ጊዜ ዘለው ገድል ላይ ይገባሉ። ኦሪት ዘጸአት ምዕራፍ 20 ላይ ስትመለከቱት ሕጌን ለሚጠብቁ እስከ 1000 ነው የሚለው አይደል? እስኪ እንዲሁ አይገርምም? እስከ 1000 ትውልድ ድረስ ምሕረትን አደርጋለሁ ይላል። ሕጌን ለማይጠብቁ ግን እስከ 3 እስከ 4 ትውልድ ነው ያለው። የሚገርም እኮ ነው። ሕጌን ለሚጠብቁ ብሎ ግን እስከ 1000 ነው። ገድል ላይ የተጻፈው እውነት ልንገራችሁ እንደው 55 ተብሎ ተጽፏል። 15፣ 10፣ 40፣ 30፣ 50 በእንደዚህ ተጽፏል። መጽሐፍ ቅዱስ ላይ ግን እስከ 1000 ነው ያለው። እስከ 1000 ሲል የቁጥር ጉዳይ አይደለም። በደንብ ይሄዳል እየሰማችሁ ላይ ፍጹም ማለት ነው። ምን ማለት ነው? ፍጹም ማለት ነው እንጂ የቁጥር ጉዳይ አይደለም። በሐረገ ትውልድ ከሄዳችሁ የአብርሃም አባት ጣዖት የሚያመልክ ነው። አያቱ ጣዖት የሚያመልክ ነው። ከዚያ በኋላ የአብርሃም ልጅ ደጉ ይስሐቅ ነው። የይስሐቅ ልጅ ደጉ ያዕቆብ ነው። የያዕቆብ ልጅ ደግሞ ወይም ልጆች 12 ናቸው። መጨረሻ ላይ ግን 12 ሁሉ ጥሩ ሆነው የተገኙ ወንድማቸው ዮሴፍን አልሸጡትም አልሸጡትም፣ ሽጠውታል አይደል? ልብ በሉ። እና እስከ 1000 የሚለው ፍጹም በቃ በፍጹም ይቅርታ ማድረጉ የቅዱሳን ቃል ኪዳን እንዴት እንዳጸናላቸው የተናገረው ቃል የማይታበል መሆኑን ለማጠየቅ ነውና በገድል በታምር ያን ነገር ተጽፎ ስናየው መልሱ ለእግዚአብሔር የሚሳነው ነገር የለም እንላለን። ለልዩ ልዩ ቅዱሳን ልዩ የሆነ ቃል ኪዳን ይገባላቸዋል። አጠቃላይ ዓለም የሚድነው ግን ከጎኑ በፈሰሰ ማየ ገቦ ተጠምቆ በመስቀል ላይ የተሰቀለውን ቅዱስ ሥጋውን ክቡር ደሙን በልቶ ጠጥቶ ነው።
ቅዱስ ቁርባን የተቀበለ ሰው ወይም እየተቀበለ የቆየ ሰው ወደ ትዳር ሲደርስ እንደሱ ያልቆረበ ካልሆነ አያገባም ወይም ደግሞ አብሮ መሆን አይችልም የሚል ነገር እንሰማለን። ይሄ ከቤተክርስቲያን አስተምህሮ አንጻር እንዴት ነው ነው?
እሳቸው በደንብ ተረድተዋል። አንተ ያልተረዳህ እሳቸው እውነት በደንብ ነው የመለሱት። የቆረበ ሰው ሊያገባ የሚችለው የቆረበ ሰው ነው። ከዚያ በፊት እንኳን ወንድ ከሆነ ካልቆረበ የሚጋቡ በቁርባን ነው። ግልጽ ነው አይደል? ለምሳሌ አንድ ጥያቄ ልጠይቃችሁ። አንድ ዲያቆን በስርዓተ ተክሊል ሊያገባ ነው። እሱ ሲቆርብ ነው የኖረው። ሚስቲቱ ሳትቆርብ ነው የቆየች። ግልጽ ነው አይደል? ሳትቆርብ የቆየች አትጠራጠሩ። ወይም የቆረበች በ80 ቀኗ እንደ ፍቃድ በጾመ ፍልሰታ ነው። ግልጽ ነው አይደል? ሀሳብ። ነገር ግን በስርዓተ ተክሊል በሚጋቡበት ጊዜ መቼም እሷ ሳትቆርብ ሊያገባ ይችላል? ይችላል? አይችልም። ስለዚህ አንድ ሲቆርብ የቆየ ሰው ከዚያ በኋላ የሚያገባት ሴት ያልቆረበች ከሆነች ሲጋቡ በቁርባን ነው የሚፈጸም። ግልጽ ነው አይደል? እና ከአሁን በፊት አልቆረበችም እና እንዴት ያልቆረበችውን ታገባለህ አይባልም። በዕለተ ጋብቻቸው ግን በምንድን ነው የሚጋቡት? በቁርባን። እሱ ቆራቢ ሆኖ ከዛ በፊት ያልቆረበች ሆና ከዛ በኋላ እንደገና ሲጋቡ ካልቆረበች ግን ስህተት ነው። ግልጽ ነው አይደል? ሀሳብ ገብቷል አልገባም? ያሳስቦታል ያልገባቸው።
ለመምህራችን ቃለ ሕይወት ያሰማልን። ያው ተከታታይ ጥያቄ እንዲሁ ተመሳሳይ ስለሆነ ልቀጥል። ሁለተኛው ጥያቄ፣ ጥንዶች ከመካከላቸው አንዱ ወደ ምንፍቅና ቢገባ ወይም ደግሞ ሃይማኖት ክዶ ቢወጣ ሳይፋቱ አንደኛው ለብቻው ወይም አንደኛዋ ሴቷ ከሆነች ወንዱም ወንዱም ከሆነ ሴቷ ተጋብቶ በተናጠል ቁርባንን መቀበል ይችላሉ ወይ?
ሐዋርያት በሰበኳት ድል ነሺዎች